እንዴት አደራችሁ ተመልካቾቼ? ሰላም ናችሁ ወይ? የድሮዋ ሲመርና የአሁኗ ኤዝሜር እንግዲህ እቺ ነች። አጥረዋት ከተማዋ መሀል ነች። እንግዲህ ፍርስራሹን ታሪክ ላለማውደም ብለው እንደዚህ አጥረውት ነው ያለው። እስቲ ውስጥ ገብተን ምን ትመስላለች እንያት። እግዚአብሔር ከኛ ጋር ይሁን። አሁን እንግዲህ እቺ ከኤፌሶን ቀጥሎ ለሰርምኔስ አለቃ እንዲህ ብለህ ንገር አለኝ የተባለችው አሁን በእንግሊዘኛው ሲመርና ነው የሚሏት። እሷን ውስጡን ገብተን ጥንታዊቷ ከተማ ከሰባቱ አለቆች መልእክት በራእይ ዮሐንስ ከደረሳቸው ውስጥ አንዷች ነች። እስቲ ውስጥ እንግባና እንየው። እንደምታዩት ያው still አሮጌ ከተማ ነች። Ticket office ኡ ይሄ ነው። አጎራ ይላል፣ መሰብሰቢያ ማለት ነው። Included the museum, Agora. Where is the museum? Okay.
Okay.
420. Thank you. እንግዲህ ተመልካቾቼ የድሮዋ ሲመርና ወይም በእኛ በመጽሐፍ ቅዱስ የአማርኛው መጽሐፍ ቅዱስ ሰርመኔስ፣ በዚህ ሲመርና ነው የሚሏት። አሁን ስሟ ተቀይሮ ሙሉ በሙሉ ኢዝሚር ሆኗል። ከቱርክ ከተሞች ከትልልቅ ከተሞቻቸው አንዷ ነች እና ይኸው ታሪኩን ላለማጥፋት ሲመርና ብለው የቀደመ ስሟን ይችን አጥረው ለሙዚየምነት አስቀምጠውታል ማለት ነው። እግዚአብሔር ይስጣቸው። እንደ ሙስሊም country ነታቸው ግዴታ የለባቸውም። አብዛኞቹ እንደውም ታሪክን ያወድማሉ። ግን እነዚህ አብዛኛውን ቦታ ጥንታዊውን ጠብቀው ለእኛ ቆይተውልናል። For some reason አሁን ወደ ውስጥ እየገባን ነው። እንግዲህ እስቲ አብረን እንየው ጥንታዊቷ ከተማ ምን ትመስላለች? አብረን እንየው። እቺ እንግዲህ ወደ ሰባቱ የቤተ ክርስቲያን አለቆች መልእክት ከተላከላቸው በቅዱስ ዮሐንስ በራእይ ዮሐንስ እቺ ሶስተኛዋ ነች። ስናይ ሩቅ ሩቅ ስለሆኑ ነው። ሌሎቹን እድሉ ከገጠመኝ አሳያችኋለሁኝ። የሚገርማችሁ ነገር የተረዳሁት እነዚህ ጥንታዊ ቦታዎች ጋር ስንሄድ ፍርስራሹም ቢሆን በእውነት የምር ዘመናዊው ከተማ ውስጥ እንኳን ቢኖሩ ልክ የሚሰማችሁ ጥንታዊ ውስጥ እንዳላችሁ ነው። በሚደንቅ ሁኔታ። እንግዲህ ቀስቱ በሚያመለክተን ወደ ውስጥ እየገባው ደግሞ እስቲ ምን የሚታይ የቀረ ነገር አለ፣ አብረን እንየው። እንዳልኳችሁ አብዛኞቹ ጥንታዊ ከተሞች እንደዚህ ለረጅም ዘመናት የሚቆይ building ኦች፣ ተመሳሳይ ነገሮች ናቸው ያሏቸው እና በጣም ይደንቀኛል አሰራሩ ምኑ በጣም ነው የሚገርመኝ። Hi።
ጤና ይስጥልኝ።
ጠባቂ እያንዳንዷ የምታወጣት ገንዘብ እነዚህን ለማየት በእውነት ነው የምነግራችሁ ይገባዋል። It's worth it።
ድንቅ ስራ ነው። ይህን የሚያካክል ጥርብ ድንጋይ በምን አይነት መንገድ እዚህ ላይ ጫኑት?
ቱርኮችንም በዚህ አጋጣሚ ሳላደንቃቸው አላልፍም። እግዚአብሔር ይስጣቸው። ምንም እንኳን ቤተ ክርስቲያኖቻችንን የሚያማምሩትን ወርሰው ወደ መስጊድነት ቢቀይሩም እንኳን ግን ደግሞ እነዚህ በክፍያም ቢሆን ታሪክ ጠብቀው ስላስቀመጡልን እንጃ እነሱም ይሁኑ ዓለም አስገድዷቸው አላቅም፣ ግን ምስጋና ለሚገባው ምስጋና እኔ እሰጣለሁኝ። በጣም ነው የሚገርማችሁ። ይሄን ማፍረስ ራሱ በጣም ነው የሚቆጨው። ይኸውላችሁ ሌላኛው ያጠሩት ውስጥ ለውስጥ አጥረውታል። ማለት ያልተገኙ ወደ ውስጥ እየተቆፈሩ የሚገኙ አሉ ብዬ አስባለሁኝ። እንደዛ ብዙ ጊዜ ከልምዴ የሚያጥሯቸው ገና ተቆፍረው የሚወጡ ሳንቲሞች፣ የሚወጡ ቅርሶች፣ የሰው ሐውልቶች፣ የቤተ ክርስቲያን ድሮ ይገለገሉበት የነበሩ መስዋዕት ማቅረቢያቸው፣ የቤተ ክርስቲያን መገልገያቸው፣ ልብሶቻቸው ብዙ እንትን ሲል እነሱ እንግዲህ ሌላው ሁሉም ጎብኚ መቼም ጨዋ አይደለም። ደግሞ ለ research የሚመጣም ስላለ ከእነሱም ለመጠበቅ ሲሉ ያጥሩታል። ያው ወደፊት ይከፍቱታል። ልክ እንደዚህኛው አሁን እንደዚህ እንደምናየው ምንም አይነት ነገር ሳይኖረው ሲቀር እንደዚህ ምልክት እያስቀመጡ መጎብኘት ያለበትን ብቻ ያስከፍላሉ። አሁን ለዚችኛዋ ብቻ ነው እኛ የከፈልነው፣ ግን ወደፊት ሁሉ ሲከፈት ደግሞ ዋጋውንም ጨመር ያደርጉታል። ውሃው አይጠጣም ብለው አስቀምጠውታል። ለሆድ ጥሩ አይደለም። እቺ በመሰረቱ ኢዝሚር ከመጣችሁ እንደ ሌሎቹ ሩቅ ሩቅ አይደለም። እቺ ኢዝሚር ከተማ ውስጥ ነው የምትገኘው። ኢዝሚር ራሷ ከተማ ውስጥ ነው ያለችው እና downtown እንደምንለው ማለት ነው። የቀደመችዋ ሲመርና ስለነበረች ስሟን ቀይረው ነው። ይሄ ገና ገና እኔ ሲመስለኝ እስከ ዓለም ፍጻሜ የሚቆም ይመስለኛል። በሰርምኔስ ላለው የቤተ ክርስቲያን አለቃ እንዲህ ብለህ ንገር አለኝ እያለ ዮሐንስ በራእዩ፣ ቅዱስ ዮሐንስ በራእዩ የተናገረው ይሄ ነው። እቺ ነች። ግን ዋናዋ ሲመርና ይቺ ነች። ይሄ ነው ልበል እንጂ ምን ይቺ ነች። የሚደንቃችሁ ሁኔታ በጣም ትልቅ ነው። ሙዚየሙ ዝግ ነው ብለውናል። ይሄ underground ኡ ይመስለኛል። ግን ትንሽ ከፍታም ቢኖረው የውሃ እንትን ስለሆነ ዞሮ ዞሮ በጣም እኔ እኮ በየሄድኩበት ባየኋቸው ቁጥር እየተደነኩኝ ተደነኩኝ አልጨርስ አልኩ። ተመልከቱ እነዚህን column ኦች እንግዲህ በአብዛኞቻቸው ጥንታዊ ከተሞች አንድ አይነት ናቸው። ከዛ በፊት ላይ ኤፌሶን ላይ አሳይቻችኋለሁ፣ እንደዚሁ ናቸው። ላኦዶኪያ ላይም እንደዚሁ ናቸው። ያው ተመሳሳይ ኢዝሚር ላይም እንደዚሁ ናቸው። ሌላው የሚደንቀኝ በቀደመው ዘመን የሰሩት የነበረው ቱቦዎቻቸው ምንም እንከን የላቸውም። ተመልከቱ። እኛ ስንቴ በስንት ነገር እንደሚደፋፈን አትጠይቁም። እንግዲህ ተመልካቾቼ የዚች ጠቅለል ሲደረግ የዚች የሲመርና ታሪክ እንዴት እንደሆነ ልንገራችሁ። ሲመርና የቀደመች ያው ከተማ ነች። በበፊት ጊዜ የጣዖት አምልኮ የሚካሄድባት ከተማ ነበረች። ከዛ በኋላ Alexander the Great በታሪክ እንደምታውቁት የመቄዶን ተወላጅ ነው፣ ግሪካዊ ነው። በመቄዶን ውስጥ የተወለደ ነው። Defeat አድርጎ እችን ቦታ በበፊት ይኖሩባት የነበሩት ፐርሺያኖች ነበሩ። ፐርሺያኖች ማለት I think ኢራናውያን ምናምኖች ናቸው Persian የሚባሉት እነሱ ነበሩ የሚኖሩት። በጣዖት አምልኮ የተንሰራፋበት ነበር።
እንግዲህ ከክርስቶስ ልደት 300 ዓመት በፊት ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ 300 ዓመት በፊት ማለት ነው። Alexander the Great አሸንፎ ተቆጣጠራት። በኋላም ከዘመናት በኋላ ደግሞ ሮማውያን ያዙት ማለት ነው። በሮማውያን ጊዜ ነው እንግዲህ ይሄ build እንደዚህ አምሮ የተሰራው። ያው ጣዖት አምልኮም አፖሎን ነው የሚያመልኩት፣ አፖሎ የተባለውን። እና ያንን እያመለኩ እንደውም በቀደመው ጊዜ ከፔርጋሞን እና ከኤፌሰስ ጋር እንደዚህ በ building ውድድር ያደርጉ ነበር። ከሶስት ጊዜ በላይ ሲመርና በአማረ የኪነ ህንፃ ስራዋ አሸንፋለች። ይሄ ታሪክ አለ። ከዛ በኋላ ነው እነ ቅዱስ ጳውሎስ፣ እነ ፖሊካርፐስ፣ እነ ቅዱስ ዮሐንስ ወንጌላዊ እየሰበኩ ነው። በበፊት ጊዜ ይሄ temple ነበር፣ የጣዖት አምልኮ temple ነበር። ከዛ በኋላ ነው ቤተ ክርስቲያን ያደረጉት ማለት ነው። ጠቅለል ሲል ይሄ የአሌክዛንደር the Great አሻራ ራሱ ያረፈበት ነው። ይሄን ይመስላል ጠቅለል ሲል ታሪኩ ማለት ነው። እና በጣም ነው ይሄ ኪነ ህንፃ አንዱ ከአንዱ እየተወዳደሩ እንደዚህ even ለክርስትናውም ለመቀበላቸው ይሄ ጥሩ እንትን ነው። አሁን ደግሞ እስቲ ወደ ላይ ወጥተን ደግሞ እንየው ማለት ነው። ይኸውላችሁ ወደ ላይ ደግሞ እየወጣን ነው። ሁሉም ላይ እንደምታዩት up and down የሚጠበቅ ነው። ይህንን ከግምት አስገቡ። Wow፣ አይገርማችሁም ወይ? ተመልከቱ። ጥንታዊቷ ከተማ ኢዝሚር ውስጥ ያለች ሲመርና ይቺ ነች። ዛሬ እነሱ በህይወት የሉም፣ ግን ደግሞ ስራቸው ተመልከቱ። እንደዚህ በገንዘብ እየተከፈለም ቢሆን ግን ይታያል ስራቸው። እኔ ስለ ጣዖት አምላኪነታቸው ሳይሆን እያወራ ያለሁት፣ ይቅርታ፣ ስለ አስደናቂ ስራቸው፣ ዘመን ተሻጋሪ ስራቸው፣ ኪነ ጥበባቸው እኛ ምን ያህል ሰነፍ እንደሆነ ያንንና ደግሞ ከዛ በኋላ በክርስትናው ደግሞ እንዴት ከ temple ነት ወደ ቤተ ክርስቲያንነት እንደቀየሩት ነው አድናቆቴ። ቱርኮች ሲመርናን ወደ ኢዝሚር የቀየሩት ኢዝሚር ምን ማለት እንደሆነ ባላቅም ሲመርና እንግዲህ የጣዖት ስም ነው ተብሎ ይታመናል። እኛም የራሳችንን በሚል ብለው ነው የቀየሩት። Still ግን ኢዝሚር ምን ማለት እንደሆነ አላወቅኩኝም። ይሄ በወቅቱ በጣም ድንቅ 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 ኪነ ህንፃ ነበረ። ይሄ ሁሉ ወዳድቆ የምታዩት ቀረጽኩላችሁ በመሬት መንቀጥቀጥ ጊዜ ወድቆ ፈርሶ ነው እና እንደዚህ የቀረው የቆመው ቆሞ የቀረውን እንደዚህ አድርገውት በዚሁ ባለበት ተመልከቱ ትልቀቱ። እንግዲህ ቪዲዮ ላይ ትንሽ ይመስላል፣ ግን ባጠገቡ ስትሆኑ በጣም ግዙፍ ነው። በጣም ግዙፍ ነው። የሚደንቃችሁ። በነገራችን ላይ በራእይ ዮሐንስ መልእክት ከመጣላቸው የቤተ ክርስቲያን አለቆች የሲመርናው የመጀመሪያው ሊቀ ጳጳስ ፖሊካርፐስ ነው። ፖሊካርፕም ይሉታል። የወንጌላዊው የቅዱስ ዮሐንስ ተማሪ የነበረ ነው። በሮማውያን ቄሳሮችም በ155 ዓመተ ምህረት በእሳት ተቃጥሎ ሰማዕት ሆኖ አርፏል። በረከቱ ይደርብን።
ይህ ገና ተቆፍሮ እየወጣ ያለ የከተማ ቅርስ ነው። ፍርስራሽ መሬት ውስጥ የተቀበረ።
ፀሐይ ነው እንደምታዩት። ተመልከቱ። ከላይ ሆኜ እታች የነበርንበትን ይኸውላችሁ፣ ከታች ደግሞ እንደዚህ እና እንዴ ከአንዱ እየተፎካከሩ ነው እንደዚህ ከተማን ያሳምሩ የነበረው። የማን ፊት እንደሆነ ባላውቅም አለ እንዲህ ህንፃው ላይ ታያችኋል። እስቲ ወደዚህ ምን እንደሚወስድ እስቲ መሬቱ ቁሽሽ ብሏል። ምን እንደሆነ አላውቅም። የመተላለፊያው ጥንታዊቷ ሲመርና እችን ትመስላለች። ይሄ እንግዲህ የ Roman period street ኣቸው ነው። ያው እንትን ብለውት ነው አሁን ለጎብኚ እንዲመች ተደርጎ ነው እንጂ በቀደመው የድንጋይ ነው የነበረው። እችን አጥረዋታል እንደምታዩት እዚህ ጋር እዚህ ሁላችሁ ተመልከቱ። ይሄ ቅሪቱ ነው ይኸውላችሁ። እዚህ ውስጥም እንዳንገባ እንግዲህ እንደዚች አጥረዋታል። Roman street ይሉታል። ተመልከቱ። ይሄ ምን ይላል? Mosaic building late Roman period ይላል። ይኸውላችሁ ይሄ በእብነበረድ በእጅ የተሳለ እንዳይመስላችሁ፣ ራሳቸውን የቀለማት እብነበረዶችን እየሰካኩ ነው እንደ art የሚሰሩት። አሁን ላይ already ፋብሪካ ውስጥ print የተደረገ ነው የፈለጋችሁትን color ሴራሚክ የምታደርጉት። የእነዚህ ጊዜ ግን ይለያል። እቺ cube ትንንሽ ትንንሽ የሆነች ድንጋይ ነው ገጣጥሞ። እንግዲህ እድል ገጥሟቸው የመጣችሁ ሀጊያ ሶፊያ የጌታችን የእመቤታችን የነ ቅዱስ ዮሐንስ መጥምቀ መለኮት እንትኖች የተሰሩት ግድግዳዎቻቸው ላይ ይሄ ሁሉ ዘመን ፎቶ እየተነሳ ቪዲዮ እየተቀረጸ ያልጠፋው በእንደዚህ አይነት ስራ ይሄ mosaic art በሚሉት እንደዚህ ስለተሰራ ነው። ይሄ ሁሉ ጊዜ አብዛኛው ቦታ በእጅ የተሳለውን ፎቶ እንዳይነሳ ይከለክላሉ። በብርሃን ብልጭታ damage የመሆን እድላቸው በጣም ሰፊ ስለሆነ ማለት ነው። ይሄ ወደ ውስጥ ገብተን የሚያሳዩአችሁ ስጀምር የነበረው ነው። ይህ ደግሞ council house Roman period ይላል። ወደዚህ ውስጥ መሆኑ ነው እንግዲህ። ተመልከቱ። ያው አጥረውታል፣ ውስጥ ለውስጥ እንዳንገባ አጥረውታል። ግን ይህን ያህልንም ከፈቀዱልን እግዚአብሔር ይመስገን፣ እግዚአብሔር ይስጣቸው። ተመልከቱ። አሁን እቺ ነች መገናኛ እንትናቸው። ወደዚህ ወደ ቀደመው ቦታ መጣን ማለት ነው። አሁን ወደ ውስጥ ወርደን እንግዲህ በቃ መውጣት ነው። ይሄን ይመስላል ወዳጆቼ። I hope ትንሽ information ሰጥቻችኋለሁ ብዬ አስባለሁ። የቀደመቿን ሲመርናን በአካል መታችሁ ማየት ላልቻላችሁ ይሄ ትንሽ እንዳያችሁት መስሎ እንዲሰማችሁ ያደርጋል ብዬ አስባለሁ። ከኔ ጋር ስለሆናችሁ በጣም አመሰግናለሁ። ደህና ሁኑልኝ። የእግዚአብሔር ፍቅር ሰላም ከሁላችን ጋር ይሁን። ደህና ሁኑልኝ።